ሰው ብቻ ነው ያለው? የት አለ ታዲያ? ለበዓል እኮ እ እ እንዳለ ሙክቶች ናቸው ደግሞ። አንድ የሆነ ነጭ አይቼ ነበር እዚህ። መኩሪያ ናስ። መኩሪያ። ያው ፍየሎች እያየን ነበር። እንግዲህ ተመሳሳይ ናቸው። ያው እንደምናየው ይሄ አሁን 7500 ብር። አሁን የስንት ስንት ኪሎ እናወጣለን? አሁን ስንት ኪሎ ስጋ እናወጣለን? እኮ አሁን ከሰዓት ነው የሚተላለፈው። በደንብ ተናገር አንተ ዋጋውን። አዎ፣ ትክክለኛ ዋጋ 7500 ማ ይቺ ምን አላት? እስኪ ልቀቃት። ትንሽ እኮ ነው።
ብሩ አንተ ጋር ነው፣ ፍየሉ እኔ ጋር ነው። ምንም ችግር የለውም።
ስንት እናድርግ? መኩሪያ። መኩሪያ 45 እያለ ነው ሰውየው። እሱ ደግሞ ዋጋ ንገሩኝ እያለ ነው። እሱ ደግሞ ዋጋ ንገሩኝ እያለ ነው። በጣም ቀጭን ነው ፍየሉ። አዎ፣ 7500 አለ እኮ ሰውየው። በቃ የመጨረሻ ዋጋው 4000። ኧረ ተው አታስቸግረው። ፍየሉማ ስጋ ያንሰዋል። 7500። እሱ አሁን 5500 ብር።
ይሄ 5500።
ይሄ አሁን 5500። ስጋ ግን የለውም። ከለሩ ያምራል። ስጋ ከለሩ ቀለሙ አንበላውም። ስጋ ግን የለውም። ለምን መሰለህ? ቆዳ ብቻ ነው። አየኸው አይደል? ቆዳ ብቻ ነው። ይሄ 5500። ቆይ፣ ቅድም ያየሁት አይደለም፣ የመጀመሪያው ሳይሆን ልጅ ነገር ነበረ። ቀንዳሙ አይደለም። ቆይ፣ ቅድም ያየሁት ነበረ። እዛ ላይ ከግድግዳው ላይ እሱ ስንት ነው? ይኸው።
እነዛኞቹ ይሻላል አይደል? እዚህ ጋር አዎ። ስለዚህ አስተያየት አድርግና አዎ፣ ትንሽ ሰውነቱ የሚጨምር። አብዛኞቹ ተቆላፊ ናቸው። ሌላ ይመጣል። 6500። ኧረ እባክህ ከዚህኛው ይሻላል። ተው እንጂ። አዎ፣ ይሄኛው የወፈረ ይመስላል። ልጅነት ግን ይሄኛው ልጅ ነው አይደል? ስለዚህ ይሄኛው ንገረንና እንውሰደው። ይሄ አንድ አይነት ቀለም ያለው። ኧረ አስተካክል። ቀስ አድርጋችሁ ስድስት ይሁን በቃ። እ? አለ፣ መኪናማ አለ አለው። ይኸው ብርሃኑ እመጣለሁ አለ። በቃ በስድስት 6500 እንግዲህ አንድ ትንሽዬ ፍየል እ? ኢዮብ በጠራበት ነው የሚሸጠው። እንግዲህ ምን እናደርጋለን? እኛ የብርሃኑ ደንበኛ ስለሆነ አልተከራከርንም። እ? ለእሷ እኮ ብዙ ጊዜ ልካል በብርሃኑ በኩል። አዎ፣ እሷ የኔ እህት ነች። አዎ፣ በብርሃኑ በኩል። እኔ ግን ብዙ ጊዜ ለበዓል ስመጣ አይሃለሁ። አዎ፣ ግን ብርሃኑ ደግሞ ሁሌ እሱ በባጃጅ ይልካል ለብርሃኑ። እስኪ ይሄ 12,000 ብር ነው። ቆይ ልቀቀው፣ ልቀቀው፣ ቆይ ልቀቀው። ይሄ አሁን 12,000 ብር ነው የሚሸጠው። አይቀንስም አይደል?
አይቀነስም። ስሙኒ የለውም። አይጨምርም።
አይ ፍየሉ እንኳን በጣም ትልቅ ነው፣ ያምራል። ቆይ ቀረብ አድርጌ ልቅረጽ። ቆይ አጣሩ አድርገው። 12,000 ብር አልኖርንማ ዘንድሮ በቃ አልተቻለም። ዘንድሮ ስንት ነው? ስንት ሆነ? እንዴ በቃ በቂ ነው። ታዲያ እኔ በስድስት ነበር እኮ። ይኸው እንግዲህ በጠዋት የ6300 ጌታ ሆኗል። እናመሰግናለን። ኢዮብ እንግዲህ ደንበኛችን ነው። ሐዋሳ ነው የሚገኘው። ሌሎች ሰዎችም መጥታችሁ ትገዛላችሁ።
ስልክ ቁጥር እየው ስንት ነው? 0913 97 47 55። በቃ በዚህ ቁጥር ሐዋሳ ነው ያለው። አሁንም ሐዋሳ ነው የምንገኘው እኛ ለበዓል እንግዲህ ፍየሎች ገዝተናል፣ እየወጣን ነው። 6300 ብር ገዝተናል። 200 ብር ቀንሰንበታል ደንበኛችን ስለሆነ እና ዘንድሮ ትንሽ ውድ ነው። ገና 4200 ነበር የገዛ ነው። አሁን 6500 ነው። አሁን መኪና ላይ ትጭናላችሁ። በግ ውጭ ነው የምንገዛው፣ ፍየል ነው እዚህ ያለው። ሌላ በግ ይጨመራል። ቦታ ነው።
የምናለት ተመልካቾች አዎ፣ ይኸው ነው ፊት ለፊት የሚታየው ሐዋሳ ኢንዱስትሪ ፓርክ ነው።
Okay, zoom ላድርገውና ኮርማ ነገር ቢገዛ ይሻላል።
ግን እኔ ስንት
ፍየል በ12,000 ብር ያንሳል አለ።
አዎ፣ እነዛን ያንሳል ብሎ ትልቅ ዝም አልኩት። እስካሁን ምንድን ነው አርጎ
ይሄኛው አነሰበት አይደል? 12,000 ብር ነው ፍየል። ስለዚህ 20,000 ብር ይግዛ።
ይገዛል። እሱ የሚፈልገው ባለ
ይሄ ዩኒቨርሲቲ መኪና። በግ ተራ ደርሰናል። አሁን ሌላኛው ቦታ ነው ከውጭ የሚሸጥበት ነው። ፍየሎች አሉ። በጣም ፍየል ይበዛል። በጎችም አሉ። አሁን ቅድም ፍየል ገዝተናል። አሁን ደግሞ ለማዘር በግ ልንገዛ ነው። ለእናታችን የተወሰኑ በጎች።
ስንት ናቸው? እስኪ ዋጋቸው አነጋግራቸው፣ አነጋግራቸው፣ አነጋግራቸው። ስምንት ስምንት፣ 8,000 ብር። ያው እንግዲህ እንደምትሰሙት 8,000 ብር ይላል፣ 7,500 ይላል። ዘንድሮ በጎች በጣም ውድ ነው። ፍየል እንዳያችሁት ነው ቅድም። እዮብ ምን ትላለህ? ተነጋገሩ። እዮብ ራሱ ተነጋገሩ።
እዮብ አንተ ክፈል።
በሲዳምኛ መልካም በዓል፣ መልካም ዓመት በዓል በላ። ስምህ ማን ነው? ዱባለ። እሺ፣ መልካም በዓል ትላለህ። አንተ ኦርቶዶክስ አይደለም? ክርስቲያን፣ ሌላ ክርስቲያን ነው። ሐዋርያት ታከብራላችሁ እንዴ? ነው ይሄኛው በዓል አታከብሩም አይደል? በቃ ለሚያከብሩ እንኳን አደረሳችሁ። እሺ፣ እናመሰግናለን። ጥሩ። ቆንጆ ቆንጆ በጎች ነው ያሉት። በጣም ቆንጆ። ይሄም ያንተ ነው? እስኪ ስንት ነው እሱ? 10,000 የመጨረሻ ዋጋ በቃ አይቀንስም። 9500። ይኸው እንደምታዩት ነው። በጣም ወፍራም በግ ነው። ቆንጆ በግ ነው። ግን ዋጋው ውድ ነው። 9500። አዎ። በጣም ደስ ይላል። አዎ፣ ቆንጆ በግ ነው። በጣም ደስ ይላል። ያው እንደምታያቸው ፍየሎችም አሉ። በጣም ፍየል በጣም ነው ያለው። ከዚህ ከሐዋሳና አካባቢው ስለሚመጣ በጣም ብዙ ፍየሎች ነው ያሉት። ፍየል በጣም አለ እዚህ። አሁን ክፍያ እየከፈልን ነው። ክፍያ እየከፈልን ነው አሁን። የገመድ ነው። እሺ፣ እናመሰግናለን። በጎች ይኸው እንደምታዩቸው አሉ፣ ግን ፍየል ይበዛል በጣም። አዎ፣ የኛ እናታችን በግ ስለምትፈልግ ነው፣ ለዛ ነው በግ የገዛነው። ለማንኛውም መልካም በዓል ይሁንላችሁ ሁላችሁም። አሁን ሁለቱንም ገዝተን ጨርሰናል። እንግዲህ ወደ ከፍየልና ከበግ በኋላ ስንደርስ ደግሞ እናሳያችኋለን። ይሄ ከሰል ነው። በድምፅ መግባት እችላለሁ እኔ፣ ችግር የለውም። ቲማቲም 15፣ ድንች 24። 15 ስጋ ነው አሁን። ሽንኩርትም አለ። ሽንኩርት። ዋናው ገበያ ገብተናል። የሽንኩርትና የድንች። ስለዚህ ባለፈው ለገና ቀርጬ ያስቀመጥኩት ቪዲዮ እሱ ገበያ ላይ ነው ያለው። አሁን ጎመን ተራ ደርሰናል እና አጠቃላይ የገበያ ሁኔታ አሁን ጠዋት ከፍየል ከምናምን በኋላ ደግሞ ዝናብ ዘንቧል፣ ጭቃ ሆኗል። የምን ቡና ነው ይሄ? ይሄ ስንት ነው? ቡና አንገዛም እንዴ? ቡና 290። ስንት ነው አለ? ስንት ነው አለ? ሽንኩርት? አዎ፣ ሽንኩርት እየቀረበ አንተ አትገባም። ሽንኩርት 40 ብር ነው። ይሄ ደረቅ ስለሆነ ነው አይደል? ከዛ ግን ይቀንሳል ያኛው አይደል? አ? አዎ። የደረቀው ይሻላል። አዎ። ይሄ በጣም ትልልቅ ነው። አይ፣ ይሄኛው ይሻላል እኮ። ስንት ግን ትቀንሳለህ? 40 ብር ነው ኪሎ። እሺ፣ እሺ፣ ጀምር። እሺ።
አይዞህ ጀምር ጀምር፣ በቃ ስፈር ለካ። ስንት ኪሎ? 10 10 ኪሎ። በአንድ 10፣ በአንድ 10። 40 ብር ለመጀመሪያ ጊዜ ነው አይደል? እ? መጨረሻ እንምጣ እንዴ? ይሄን ለማግኘት መጨረሻ እንምጣ አይደል?
እሺ፣ 100 ኪሎ አሁኑኑ እንድትመጡ።
ይኸው አሁን 10 10 ኪሎ ገዝተናል እኛ። በዓል አቅመ ደካማቸው የሆኑ ሰዎች ለእነሱ ሽንኩርት፣ ዱቄት፣ ዘይት ገዝተን ስለምንሰጥ 5 5 ኪሎ ለአምስት ሰው ማለት ነው። እኮ 5 ብር አሁን ለበዓል ነው የጨመረው።
አይ፣ እኛ እኮ ምንም የምናውቀው ነገር የለም። እዛ ደላላና ገበሬ ነው።
ከመቂ ነው የሚመጣው እንዴ? ሽንኩርት? ኧረ እባክህ። እዚህ 50 ብር ሊሆን ነው። 50፣ 55 ብር። በኪሎ 2 ብር ብቻ ነው ማግኘት የምትፈልጉ? ያገኘ ነው ለሰዎች የምንሰጠው ለአቅመ ደካሞች የምንሰጠውም ከሱ ገዝተናል። ስም ማን ነው? ስም ማን ነው? ታምራት። ሐዋሳ ገበያ ላይ ነው ያገኘ ነው። እንግዲህ አዎ፣ ገዝተናል።
ገበያ እየመጣችሁ
እኛም አሁን 45 ኪሎ ገዝተነዋል። ለሰዎቹ የሚሰጥ ወደ 25 ኪሎ ነው። እናመሰግናለን። ተመሳሳይ ነው። 140፣ 150፣ 50 ብር፣ 50 ብር። አይደል ሞክረ ባለፈው እዚህ አይደል የገዛነው? እዚህ ነው የገዛነው። እኔ እናንተ መተን አዎ 1000 ምናምን ብር ያያለ ማለት ነው። እዚህ የገዛ ነው አይደል? እዛ ታች ነው። ያምራል። 1200 ነው መሰል።
የጨመረው የኛ ነው።
ይቺ ትንንሿ ነች የምጨምረው አገልግሏ። ይቺ 1200 ያ 60 ብር። 400 ብር። 1000 ብር ናት ያቺ አገልግሏ።
እሺ እሳ
1800። በጣም የሚገርም እኮ ነው። ስፌቱ አሪፍ ነው፣ ደስ ይላል። የጉራጌ ስፌት ነው አይደል?
እንደምታዩት ነው። እሺ።
1800።
ይኸው አገር ውስጥ እየኖሩ ዋጋቸው 1500 ነው።
እቺ ቆንጆ ናት። እንደ አበሻ ልብስ ማለት ነው። እንደ አበሻ ልብስ ነው የተወደደው። በጣም ውድ ነው። እያያችሁ ነው እንግዲህ። ስንት ናት እቺ? 650። ከለሩ ይለያያል። በወይን ጠጅ ማለት ነው። ስንት ነች እሷ? ስንት ናት እቺኛዋ? 650 ነው። 1100፣ 1100 እያለ ነው። እንቁላልም አለ። እኮ እንቁላሉ እሺ፣ ሰላም ነው። አሪፍ አሪፍ ዶሮ ነው። 2000 ብር፣ አንዳንድ ሺህ ብር። 30ም አለ እንዴ? ስንት አለ እሱ?
ደንበኛችን ጋር ነው የመጣ ነው። እስኪ ሲያስረዳን
አዎ፣ ያው ቅድም እንዳያችሁት ነው እንግዲህ የፍየል ዋጋ እየሆነ ነው።
እንደው ፍየልና በግ የተሻለ ነው።
አይ።
እየሰማችሁ ነው። 800 ብር።
ደንበኛችን ነው ልጁ።
ደንበኛችን ነው ግን 800 ብር እንትን ውስጥ እኮ እያስገባው ነው።
እየገባን ነው።
ጥሩ ልጅ ነው ግን እውነት ስልክ ቁጥሩን እሰጣችኋለሁ። ደውሉላቸዋለሁ።
ያንን ስጠዋል። ከዚህ ጋር
ያያችሁ ነው።
እንቁላል እንግዲህ ስንት ስንት ነው? ጠይቅ እስኪ መኩሪያ። እንቁላል ስንት ስንት ነው?
9 9።
እ?
9 9 ብር።
9 ነው?
የሀበሻ
9። የሀበሻስ እኩል ነው ሁለቱ?
ይሄኛው 7 ከ50 ይቀንሳል።
Okay፣ የሀበሻው ነው 9 ብር፣ ይሄ 7 ከ50። Okay፣ የብር ከ50 ልዩነት አለ። ስለዚህ የፈረንጅ እንግዛኝ። ያው ነው፣ ምን ተቀቅሎ ነው ሁለቱም የሚገባው ዶሮ ላይ።
ነይ ታወጪልናለሽ።
እና በእንትን ትቀቅላለህ፣ አለቀ።
9 9፣ የፈረንጅ 7 ከ50።
ማለት ነው።
Almost 1 ሰዓት ተቀርጿል።
ነይ ቁጠሪልና።
ነይ፣ አንድ 50 እንቁላልና አንድ ደግሞ ስንት ነው አንቺ? አዎ፣ ላንቺ 50 50 100 እንቁላል ይሁን። አዎ፣ አንድ ላይ አድርጊውና 100 እንቁላል፣ 50 50 እንቁላል። የእንትን ግን ለምን አስወደድሽ እናት?